ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የተለያዩ ግለሰቦች ሀገራችን ካለችበት ችግር መውጫ የሚሉትን ሀሳብ በጽሁፍ መልክ እያቀረቡ ይገኛሉ። እኛም እነዚህ ሀሳቦች ምን እንደሚመስሉ ታደምጡ ዘንድ ጸሐፊዎቹን እያቀረብንላችሁ እንገኛለን። በዚሁ መሰረት ዛሬ አቶ ኤፍሬም አሰበን ጋብዘናል። አቶ ኤፍሬም ከኢትዮጵያ ቴሌኮሙኒኬሽን ኢንስቲትዩት ሰርተፍኬት፣ ከድሬክስል በኢንዱስትሪ ኢንጂነሪንግ BSc፣ በትራንስፖርት MSc፣ በኢኮኖሚክስ MA እና በአፍሪካ ጥናቶች ከኖርዝ ዌስተርን ዩኒቨርሲቲ ሰርተፍኬት አግኝተዋል። ዋና ትኩረቶቻቸውን በማክሮ ኢኮኖሚክስ፣ በመሰረተ ልማትና ያልተማከለ አስተዳደር ማሻሻያዎች ላይ አድርገው ማለት ነው። የ1984 የአዲስ አበባ ማስተር ፕላን ዝግጅትን ጨምሮ በብሔራዊ ባንክ በመሰረተ ልማትና ሎጂስቲክስ ልማት፣ በከተማና በቤቶች ልማት በጠቅላላው ለ21 ዓመታት በቴክኒክ ባለሙያነት፣ በከፍተኛ የፖሊሲ ጥናት ባለሙያና በአመራርነት የኢትዮጵያን መንግስት አገልግለዋል። ላለፉት 29 ዓመታት በዓለም ባንክና ሌሎች የተባበሩት መንግስታት አካላት የሰሩ ሲሆን በ10 የምስራቅ እስያ ሀገራት፣ 28 የአፍሪካ ሀገራትና 7 የአፍሪካ ቀጠናዊ የኢኮኖሚ ኮሚሽኖች በምክርና በምርምር አገልግሎት ተሳትፈዋል። ከኡጋንዳ ጋር በተገናኘ ያልተማከለ አስተዳደር ላይ የሰሩት ስራ የባንክ ብድር ውጤት ሆኖ ያገለገለ ሲሆን ውጤቱም በዓለም ባንክ የቀጠናው ምክትል ፕሬዚዳንት እውቅና አግኝቷል። የነፃ አገልግሎት ለክሮቪል ከተማ የትራንስፖርትና ትራፊክ ኮሚሽነር እና የሜትሮፖሊታን ዋሽንግተን ዲሲ የትራንስፖርት እቅድ ኮሚሽን አማካሪ በመሆን አገልግለዋል። በተጨማሪም በፕሮፌሰር አስመሮም ገዳ የአፍሪካ ማህበረሰብን ለማጥናት ሶስት ስልቶች በተሰኘው መጽሐፋቸው ላደረጉት አስተዋጽኦ እውቅና አግኝተዋል። እንግዲህ ዛሬ የመጀመሪያቸው ቀን ስለሆነ ነው ትንሽ ሰፋ ያለ ጊዜ የወሰድኩት ለማስተዋወቅ። አቶ ኤፍሬም ግብዣዬን ተቀብለው ስለተገኙ እጅግ በጣም እያመሰገንኩኝ ያላነሳኋቸው ጉዳዮች ይኖራሉና እርስዎ ደግሞ ተጨማሪ የሚሉትን ጉዳዮች በመጥቀስ ከአድማጮቻችን ጋር ተዋወቁልን።
እሺ ርዕዮት፣ በጣም አመሰግናለሁ። በተለይም ስነ ጽሁፍ ጽፎ ለሚቀርብ መድረክ በመሆን ምንጊዜም ሚዲያ ለሚያደርገው አገልግሎት ለ community ው በጣም ደስታዬን ለመግለጽ እወዳለሁ። አንቺም በተለይ ለማንበብ እና ለመረዳት ከዛም አልፎ ለሕዝባችን ለማስረዳት የምታደርጊውን ጥረት አደንቃለሁ። እኔ በተለይ በኢትዮጵያ መንግስት ውስጥ ትልቅ እኔና ጓደኞቼ ትልቅ ስራ ሰራን ከምንላቸው አሁን ካልጠቀሽው በማክሮ ኢኮኖሚክ እና ፋይናንስ ዘርፍ ኃላፊ ሆኜ በምሰራበት ጊዜ በዛን ጊዜ የሀገሪቱ ወሳኝ ምዕራፍ ነበረችና በዛን ወቅት መሆን ወይም አለመሆን ወይም በሀገር አንድነትና በህዝብ ደህንነት በዛን ጊዜ በተደረጉ አንዳንድ ማሻሻያ የኢኮኖሚ ማሻሻያዎች ለውጦችን ከመጠበቅ አንጻር ጥናት አቅርበን በእኔ በምመራው ኮሚቴ የማክሮ ኢኮኖሚና የፋይናንስ ዘርፍ ለማስረዳት ሞክረን ነበር። ያ ከአንድ አመት የበለጠ ጊዜ ውስጥ ለማስረዳትና ለማሳመን የፈጀብን ጊዜ ትልቅ የሀገሪቱን ምስቅልቅል እስካሁን ያለውን ሊያሽር የነበረ ሊለውጥ የነበረ የፖሊሲ ለውጥ ባለመደረጉ አሁን እኛም ስደት ሀገሪቱም በአሁኑ ያለውን የተከማቸ ችግሮች ውስጥ እንድትገባ ሆናለች።
እሺ፣ ያ ማለት 80ዎቹ መጀመሪያ አካባቢ ላይ
በፈረንጆቹ 88 ጀምሮ በዛው ወር ያቀረብነው ነበረ እና መጀመሪያውን ሪፖርት አቀረብ፣ እሱም አይታይም ተባለ። ሁለተኛው ሪፖርት አቀረብን፣ እሱም አይታይም ተባለ። ሶስተኛ ሪፖርት አቀረብን፣ እሱም አይታይም አለ። መጨረሻ አራተኛ ስናቀርብ ካቀረብናቸው ሰባት ሪፖርቶች አንዷን ብቻ ናት የምትታየው ተባለ። እሷም ፖሊሲ አትመለከትም። በዛ ምክንያት ያንን በመቃወም አለቃዬን ፕሬዚዳንቱ ፊት በመክሰስ እሳቸውም አምነውበት ሪፖርቱ እንዲጠና ተደርጎ በዛ ምክንያት ነው የ mixed economy የመጣው። እና
ስለዚህ mixed economy ላይ ድርሻ ካላቸው ግለሰቦች ውስጥ አንዱ ኖት ማለት ነው እርስዎ ያንን ጥናት?
አዎ፣ እኔና ጓደኞቼ ነን ለማሳመን የቻልነው ፕሬዚዳንቱን። የቀሩ ከዛ በኋላ ብዙ የተሳተፉ አሉ በእርግጥ።
እሺ፣ እሱ ራሱን የቻለ ብዙ መወያያ ሊሆን የሚችል ሀሳብ ነው። እንግዲህ ወደፊት ጊዜ ሲኖሮት የምንመለከተው ይሆናል ብዬ አስባለሁኝ። እስኪ ወደ አሁኑ ደግሞ የመወያያ ነጥባችን እንለፍና እኛ ልጆችሽ በሚል ርዕስ የጻፉት ነው። ሙሉውን ርዕስና ንዑስ ርዕሶች ለማንበብ፣ እኛ ልጆችሽ የተባበሩት የኢትዮጵያ አስተዳደሮች የተባበረና ሰፊ መሰረት ያለው የንብረት ባለቤት የሆነ ገዢ መደብን በፍለጋ ላይ ያለች ሀገር ከ1855 እስከ 2016 የሚል ነው። እና በተለይ ትኩረታችንን የምናደርገው ከወቅታዊ ሁኔታ ጋር በተያያዘ መውጫ ብለው ያቀረቧቸው ሀሳቦች ላይ ይሆናል። ጽሁፉ ግን በጣም ሰፊ ነው እና ምናልባትም በኋላ ላይ ይጠቁሙናል የት እናገኛለን ጽሁፉን ለሚሉ ሰዎች። ለመነሻ ያህል አጠቃላይ ጥቅል ይዘቱ ምንድን ነው የሚመስለው? ፕሮግራሙን ለመከታተል እጃቸው ላይ ጽሁፉ የሌለ ሰዎች እንዳይቸግራቸው እሱን እስኪ ይንገሩን።
አዎ፣ የዚህ ወረቀት ዋና መሰረታዊ ትኩረት ባለፉት አመታት የኢትዮጵያን political economy እና social እና ሌሎቹንም ከመረመርን በኋላ የኢትዮጵያ የተለያዩ ቡድኖች ፍላጎቶች በሶስት broad በሆነ በሶስት ይከፈላሉ። አንደኛው መጀመሪያ ወደኋላ ልሂድ እና የኢትዮጵያ ይሄ paper ወይም ይሄ ጽሁፍ ኢትዮጵያ የ civilization state ወይም የስልጣኔ መንግስት ናት የሚል ነው። ይሄ ማለት ምን ማለት ነው? በተለያየ ጊዜ ዛሬ ኢትዮጵያ በሚባለው ክልል ውስጥ ወይም አስተዳደር ውስጥ ወይም መንግስት ውስጥ በተለያየ ወቅት ብዙ ዜጎች፣ ብዙ የህብረተሰብ ክፍሎች ወደ ኢትዮጵያ ገብተዋል። እያንዳንዳቸው የራሳቸውን አሻራ እየጨመሩ ኢትዮጵያ ያለችበት ሁኔታ ደርሳለች። ኢትዮጵያ በዚህ ሁኔታ እንደ ጃፓን፣ እንደ ህንድ፣ እንደ ራሻ፣ እንደ ግብፅ ወይም እንደ ዩናይትድ ስቴትስ ያለ ከፍተኛ ስልጣኔና አስተዋጽኦ ያላት በሂደት የተገነባች አገር ናት። ግማሹ ሲገባ ግማሹ ሲወጣ ያ ያለው ደግሞ ሲደባለቅ የተፈጠረች ሀገር ናት። ስለዚህ ይህንን ህብረት ለማስተሳሰር እና ለአንድ ሀገር አድርጎ ለልማት ለማሰለፍ ከፍተኛ ችግር የገጠማትም አገር ናት። እነዚህ ሶስት ዋና ዋና ፍላጎቶች ለመለየት ይቻላል። አንደኛው ፍላጎት ወይም በዛው በፍላጎቶቹ አንጻር ደግሞ ሶስት group ቡድኖች ለመለየት ይቻላል። የመጀመሪያው አንዱ ክፍል እኛም ከዚህ የኢትዮጵያ civilization state አካል መሆን አለብን፣ አትርሱን የሚሉ አካሎች ናቸው። ሁለተኛው አይ እኛ ባለው ሁኔታ ሳንሰራም መብላት አለብን፣ ብቻ በሆነው ባልሆነው ችግር ሰራንም አልሰራንም መኖር አለብን፣ ዘርፈንም ቢሆን የሚሉ ናቸው። ሶስተኛው ክፍል ደግሞ እኛ የዚች አገር አካል አይደለንም፣ ግን ያለንን ለመገንጠል የሚያመች ሁኔታ እስክንፈጥር ድረስ አብረን እንጓዛለን የሚሉ ቡድኖች ናቸው። እንግዲህ በመጀመሪያው group እንደ አማራና ሌሎች አሁን ፋኖ የሚባለው ሌሎችም ደቡብ ህዝቦች፣ ሶማሊያ፣ አፋር እንደዚህ ያሉት እባካችሁን እንደ እኩል ይሁንና አብረን ኢትዮጵያን እንገንባ የሚሉ ናቸው። ሁለተኛው group በአብዛኛው በፓርቲ ተመስርተው እንደ ብልጽግና እንደ ሌሎቹም ተመሳሳይ ፓርቲዎች እኛ ያለውን የሀገሪቱን ሀብት እንሻማ፣ fair በሆነ መንገድ ለእኛም ይድረሰን የሚሉ ናቸው። ሶስተኛው group እኛ የዚህ ሀገር አካል አይደለንም እና እኛ አጋዚያን ነን፣ እኛ ኦሮሙማ ነን እና የተለየ መንግስት የተለየ ስርዓት እስክንመሰርት ድረስ የ material እና የቁሳና የፖለቲካ የህግ እና የ institution አቋማችንን እስክናጠናክር ድረስ በዚች አሮጊቷ ኢትዮጵያ በሚሏት አገር ለመኖር የተዘጋጁ ነው። እነዚህ ፍላጎቶች የማይስማሙ ስለሆነ እነሱን የሚያስማማ እነዚህ የመገንጠል ፍላጎት ያላቸውን ፍላጎታቸውን የሚያመክን የ political፣ የኢኮኖሚ፣ የ social ፖሊሲ ያስፈልጋል። Incentive system ያስፈልጋል። እና ይህንን እንግዲህ እዚህ ውስጥ ሁሉንም በጥቅል ስናይ እና ሌሎችም ሀገሮችን ስናይ ዋናው actor ማተኮር ያለብን የ productive የሆነው ወይም ምርታማ የሆነውን entrepreneur ነው። ሌላኛው በአንጻሩ የ ethnic entrepreneur ወይም የጎሳ entrepreneur የምንለው በአንጻሩ አለ። እሱ ምርት አያመርትም። ያለውን የተፈጠረው ምርት በዘዴ የመከፋፈል እና ትልቁ ምርቱ ደግሞ ትርክት ነው። ተበድያለሁ ወይም ሌላ ተጨባጭ የሆነ ወይም ያልሆነ ትርክት ነው። ግን ከተፈጠረው ሀብት መከፋፈል አለብኝ ብሎ ያምናል። ስለዚህ አሁን ኢትዮጵያ የገጠማት ችግር በአንድ በኩል እነዚህ ያልተሟሉ ወይም ሊሟሉም አንዳንዶቹ የማይችሉ በኢትዮጵያ ስርዓት ውስጥ፣ ሁለተኛ ፍላጎቶችና እነሱን ለማስተካከል ፍላጎቶቹን ለማስተካከል የሚያስችል በመንግስትም በህብረተሰቡም በኩል ፖሊሲዎችን መቅረጽ እና እነዛን ተግባራዊ በማድረግ incentive በመስጠት ሀሳባቸውን ወደ ምርታማ የሆነ የፖለቲካ፣ የኢኮኖሚና የ social ተግባር ውስጥ እንዲሰማሩ ማድረግ ነው። እና የዚህ ፖሊሲ ከነዚህ የህብረተሰብ ክፍሎች ዋናው ምሰሶና ለዚህ መፍትሄ ያመጣል ብዬ ያሰብኩት productive entrepreneur የተባለውን ወይም በአማርኛ ምናልባት ነጋዴ የሚባለው industrialist ኡንም ነጋዴውንም ይይዛል። እና ያን entrepreneur የሆነው ወይም የ business persons የሆኑትን ሰዎች ማደራጀትና በእነሱ የነሱን ህብረት ሰፊ የሆነ መደብና በሀገሪቱ በሙሉ ሰፊ የሆነ መደብ መመስረትና እነሱ ደግሞ የሚዋሃዱበትንና የሚተጋገዙበትን ከመንግስትም በዚሁ እነሱን የማስተባበር ስራ ዋና ስራው አድርጎ ምርትንና ፖሊሲን መቅረጽ አለበት የሚል ይሄ ብቻ ነው መፍትሄ ሊሆን የሚችለው በሚል ነው የተጀመረው ማለት ነው።
እንግዲህ ሶስት ቡድኖች እንደገለጹልን ብለው የተቃረኑ ፍላጎቶች ያሏቸው ብለው ያስቀምጧቸው አሉ እና አንዳንዶቹ እዛ ውስጥ በዘውግ ደረጃ ተገልጸዋል፣ አንዳንዶቹ በፓርቲ ደረጃ ተገልጸዋል። እና እንግዲህ ከተጠቀሱት ውስጥ ፖለቲከኞቻቸው በተለያየ ጊዜ ለምሳሌ ስልጣን ሳይዙ በፊት፣ ለምሳሌ የህወሓትን ጉዳይ ብንወስድ፣ ህዝባዊ ወያኔ ሓርነት ትግራይ ብሎ የጀመረበት፣ ስለ ነፃ ማውጣት ትግራይን የሚያስብበት የሆነ ጥቂት ወራትም ቢሆን የነበሩበት፣ ከዛ በኋላ ደግሞ በሂደት ደግሞ እየተለወጠ የመጣበት፣ አንዳንዱንም ደግሞ በአስገዳጅ ሁኔታ ሳያስበው ኢትዮጵያ እጁ ላይ ስትወድቅም ደግሞ ሀሳቡን የመቀየር አይነት ነገር ያለበትን ነገር አይተናል። ያው እርስዎ ኦሮሙማ ብለው የገለጹት አለ። እሱን ሀሳብ እኔ የኦሮሞ ብሔርተኞቹን ለመግለጽ አይነት ብዬ ልረዳው ወይስ በምን አይነት መልኩ? መጀመሪያ እሱን ገልጸን ግልጽ አድርገን እንሂድና ከዛ የምሰጠው ሀሳብ ይኖራል።
እሺ፣ እንግዲህ የመጀመሪያውን የአጋዚያኖቹን ብጀምር ወይም TPLF የሚባለው የወያኔ ሓርነት ሲጀምር የኒውክለስ የሆኑት አብዛኛዎቹ የባንዳ ልጆች ናቸው። እነዚህ ሰዎች ደግሞ በፋሽስት ዘመን የወረሱትን፣ ከአባቶቻቸው የወረሱትን ትርክት ይዘው ተጨቁነናል በሚል፣ በእርግጥም ሊጨቆኑም ይችላሉ፣ ግን መገንጠል አለብንና ብንገነጠልና የራሳችን መንግስት ብናቋቁም የተሻለ ሁኔታ ይፈጥርልናል በማለት ትግል ጀመሩ። በትግል በሚጀምሩበት ጊዜ የማርክሲዝም አስተሳሰብ መጣ። ያንን እንደ መሰረት አድርገው ትግሉን አካሄዱ። በ1981 በፈረንጆቹ፣ 91 በፈረንጆቹ ለንደን ላይ ኮንፈረንስ ሲደረግ የኦህዴድም እንደዚሁ የኦነግ ቡድኖችም እዛው ላይ ተገኝተው አንድ ወደፊት ኢትዮጵያ ምን ትምሰል የሚለውን ለመነጋገር እና ለመወሰን እድል አገኙ። ያን ጊዜ ኢትዮጵያን ልክ እንደ እንግሊዝ colony፣ ማለት እንደ ናይጄሪያ፣ እንደ ኡጋንዳ፣ ኬንያ፣ ሌሎችም የእንግሊዝ colony ዎች ነፃ በሚወጡበት ጊዜ ላንካስተር template የሚባል ነበረ። ይሄ ላንካስተር template በአብዛኛው እና ኢትዮጵያን የወያኔን አስተዳደር ወይም የ EPRDF ን አስተዳደር የአስተዳደር መዋቅር የተመሰረተበት ይሄ ላንካስተር template ነው። አብዛኛው የኢትዮጵያ ምሁር የሚለው ዋለልኝ እንደዚህ ብሎ፣ እንትን ማርክሲስቶቹ ኢህአፓዎቹ እንዲህ ብለው፣ ደርግ እንዲህ ብሎ ይላሉ። ግን የእሱ ሁሉ እኔ ብዙ ክብደት መሰጠት ያለበት አይመስለኝም። ይሄ የኢትዮጵያ የተቋቋመችው በወያኔ ጊዜ ልክ በእንግሊዝ አስተዳደር ሌሎቹ colony ዎች በተሰጠው ፎርሙላ መሰረት ነው። ያም የተወሰነ ethnic group ኦች ፌዴሬሽን ነው። ለምሳሌ እንደ ናይጄሪያ፣ እንደ ኬንያ፣ እንደ ኡጋንዳ፣ እነሱንም በዝርዝር ጽሁፉ ይመለከታቸዋል። እና በዛ መልክ ስለሆነ ያንን ያለፈውን እየሄድን ከምንረግም ይሄ ላንካስተር template ምንድን ነው? በሱ የተመሰረቱት አገሮች የት ደረሱ? በኋላ ምን አይነት ሪፎርም አደረጉ? ከዛስ እንዴት ሊወጡ ቻሉ? ብሎ መመራመሩ ጠቃሚታ ያለው መሆኑን ተረድቼ ወደዛ ጥናት በመግባት የዚህን paper፣ የዚህን ወረቀት አንዱ አካል አድርጌ አቅርቤያለሁ። ሁለተኛው የኦሮሙማ የሚባለው ወያኔና ኦነግ ተሻርከው መንግስት ከያዙ በኋላ ተስማምተው ለመግዛት ስላልቻሉ ኦነግ ግማሹ ወደ አገር ውስጥ ትግል ሲገባ የቀረው ወደ አውሮፓና አሜሪካ ሌሎቹም ሄዶ ትግል ጀመረ፣ የውጭ ትግል። በዛ ትግል ውስጥ በ1992 በፈረንጆቹ የኦሮሞ Liberation Studies Association የሚባል ክበብ ወይም የጥናት እየተስማሙ የሚወያዩበት መድረክ ፈጠሩ። በዛ በፈጠሩት መድረክ ብዙ አይነት ምርምር አካሂደዋል። ከምርምሩ አንዱ ውጤቱ ኦሮሙማ የሚባለው ነው። ኦሮሙማ በፈረንጆቹ 2007 ላይ አሰፋ ጀሌታ በሚባሉ የቴኔሲ ዩኒቨርሲቲ ፕሮፌሰር ያንን የተሰባሰበ እውቀት ኦሮሙማ በሚል እና የኦሮሞ ልማት ስትራቴጂ፣ የኦሮሞ comprehensive ማለት ሁሉ አቀፍ የሆነ ጥናት አቀረቡ፣ ስትራቴጂ አቀረቡ ወይም ማኒፌስቶ አቀረቡ። አሁን ያለው መንግስት መሰረታዊ እምነቱ ከዛ የሚመነጭ ነው። የሁሉም የኦሮሞ ንቅናቄዎቹ የሚከተሉት በከፊልም ሆነ በሙሉ ከዛ የሚመነጭ ነው። ይሄ አስተሳሰብ ልክ ናዚ ከአንደኛ ዓለም ጦርነት በኋላ እንደተሸነፈ የበቀል ፕሮግራም ፈጥሮ ለሁለተኛ ዓለም ጦርነት የተነሳበት ሁኔታ በሚመስል ሁኔታ ኦነጎችም በዚህ በኦሮሞ Study Association አማካኝነት የፈጠሩት ኦሮሙማ የሚባለው ማኒፌስቶ እንደ ናዚ ማኒፌስቶ አይነት ነው። መሰረት ምንም አይነት ቋሚ የሆኑ እሴቶችን፣ የሀገሪቱን እሴቶች በሙሉ በማፈራረስና በማውደም ልክ እንደ ናዚዎች የ Aryan race እንደሚሉት አሁን እነዚህም የኩሽ empire ለሚሉት የ ideology፣ የ political፣ የኢኮኖሚ፣ የ social ማኒፌስቶ ስለሆነ አሁን የምናየው ያለፈው 6 ወይም 8 6 ዓመት የዶክተር አብይ መንግስት መጀመሪያ እኛ ሁላችንም እኔም ጭምር ልክ ኢትዮጵያዊነትን የኢትዮጵያን civilization state የተቀበለ መስሎን ልንረዳው ብዙ ጥረት አድርገናል። Including ጥናቶች እኔም የተሳተፍኩበት። ነገር ግን በደንብ መርምረን ስናየው በተለይም በአቶ ሽመልስ አብዲሳ አማካኝነት ማነው ጠቅላይ ሚኒስትር አብይ የሚያሰራጫቸው እንትን አስተሳሰቦችን ስናገናዝባቸው የዚሁ የኦሮሙማ ማኒፌስቶ አካል ስለሆኑ እና ለሀገሪቱ ከፍተኛ አደጋ ያላቸው፣ ሰላም የማያመጡ፣ ጦርነትን እንትን የሚሉ፣ ሁለተኛ ደግሞ ህዝብ ከህዝብ የሚያጫርሱ ከፍተኛ አደጋ ያላቸው በመሆናቸው ይሄ ነገር ህዝባችን ሊያውቀው ይገባል በሚል ነው እንግዲህ አንዱም እዚህ ላይ ያተኮርኩት።
እሺ፣ አመሰግናለሁ። ያው እንግዲህ ሀሳቦትን አከብራለሁ። እኔ ኦሮሙማ ከሚለው ጋራ በተያያዘ ያለውን በበኩሌ የምገዛው ሀሳብ አይደለም። ለምን የሚለውን ጥቂት ልበልበት። ያው ብዙ ጊዜ ያልኩበት ስለሆነ ብዙ ሳልል አጭር ነገር ብዬ ለማለፍ ከእርሶ ጋር የመጀመሪያ ቀናችን ስለሆነ እንጂ ሌሎች እንደዚህ የሚደጋግሙ ሰዎችን አንድ ጊዜ ብዬ ነው የምተው። ያው የተረዱበት መንገድ ይሄ ነው። እኔ ደግሞ የተረዳሁበትን ገልጬ ማለት ነው። እንዳሉት ነው። ኦሮሙማን በተለይ ደግሞ በአሰፋ ጃለታ እንደዚህ ሲቀርብ "The Concept of Oromummaa and Identity Formation in Contemporary Oromo Society" ምን ማለት ነው የሚለውም ተቀምጧል። የኦሮሞ culture እና nationalism በሚል Oromo identity, human agency at the personal, interpersonal and collective ወይንም ደግሞ national levels እየተባለ ከዛ በዝርዝር ደግሞ ሄደውበታል። እንግዲህ ግን እሳቸውና በጣም ጥቂት የኦሮሞ ብሔርተኛ የሆኑ ኦሮሞ ወገኖቻችን የሚጠቀሙትን ይሄንን ቃል ወደ ታች ወርዶ ማደራጃ ሆኗል ወይ? እንደገና ደግሞ የነ ጠቅላይ ሚኒስትር አብይ መንግስት ገዝቶታል ለማለትስ ምናልባት ኦሮሙማ የሚለውን ቃል አንድ ሁለቴ አቶ ሽመልስ አብዲሳ ሲጠቀሙ ከመስማት ባለፈ አንድ የሆነ የጋራ የሆነ አስተሳሰብ ያለው እንደው ኦህዴድን አድርጎ መግለጽ ራሱስ ይቻላል ወይ የሚለው ላይ ጥርጣሬ አለኝ። እና ከዛ ሁሉ በላይ ግን ኦሮሙማ የሚለውን ቃል አብዛኛው ኦሮሞ ሲያውቀው ኦሮሞነት በሚለው ነው የሚያውቀው። ይህንን የአሰፋ ጃለታን paper ራሱ ስንት ሰው ነው የሚያውቀው የሚለውን፣ ስለዚህ እሱን ቃል አሉታዊ በሆነ መልኩ መጠቀሙ ራሱ ለ political discourse ራሱ ጥሩ ነው ብለው ያስባሉ የሚለውን ጥቂት ቢሉበት ደስ ይለኛል።
አዎ፣ እንግዲህ በ1914 ወይም 25 20 ላይ ናዚ ማኒፌስቶውን ሲገልጽ ምን ያህል ሰው አምኖበታል? ጥያቄው ይሄ ነው። አሁን ኦሮሙማ በህይወት
አይ በሚባለው ደረጃ የናዚ ነው ብሎ ለመግለጽ አሁን እዚህ paper ውስጥ ምን አይነት ነገሮች አግኝተው አሁን አውዳሚ እያሉ የገለጹትን ማፈራረስ፣ ማውደም የኢትዮጵያን የሚሉትን እሱን የሚገልጽ ነገር በበኩሌ አላየሁም እና እሱንም እስኪ።
Okay፣ እንግዲህ አንደኛ አሁን በተግባር በህይወት ያለ ነገር ነው አሁን የምናወራው። ኦሮሙማ as a government policy ነው። በ Prosperity Party የሚባለው የኦሮሞ ፓርቲ ነው። ምክንያቱም ራሱ ሽመልስ ነግሮናል። የእኛ የ EPRDF TPLF የ EPRDF ን ፕሮግራም እንደመሰረተ ሁሉ እኛም PP ን የመሰረትነው ለራሳችን እንትን ነው ብሏል። ሁለተኛ በተከታታይ በተደረጉ public ማኒፌስቶዎችም ለምሳሌ ማነው ሽመልስ፣ ምክንያቱም አብይ በሱ ነው የሚናገረው እና ሽመልስ በግልጽ የሚያስረዳን በእውነት ባለውለታችን ነው ለመንቃት ከፈለግን። እና ይሄ የሚደረገው ይሄ ሁሉ dislocation ህዝቡን ለምሳሌ ከወለጋ የሚባረርበት፣ ከአዲስ አበባ እንትን የሚልበት ሁሉ ያ ኦሮሙማ ወይም Kush Empire ብለው ራሱ ደግሞ የ Kush Empire የሚለው concept even የኢትዮጵያ በ Bible ውስጥ ያላትን ቦታ እንኳን ሁሉ ለማውለቅ እየሰሩ ያሉ ሰዎች ናቸው። እና አሁን ለአንዳንድ ሰዎች visible አይሆንም። በእርግጥ ኦሮሙማ ትክክል እንትን በ simple እና ለህዝቡ ለተራው ህዝብ የሚገባው ወይም ደግሞ detached ለሆነው ሰው የሚገባው ያው ልክ ኦሮሞነት ማለት ነው። ትክክል ነው እሱ። ግን ይሄ level የሰፊው ህዝብ ነው።
አዎ፣ እኔም እሱን ነው ለማለት የፈለኩት ያለው።
ሰፊው ህዝብ በዚህ ያምናል። ኦሮሞ ነኝ ምንድን ነው ችግሩ ይላል።
እና አያስትን አይልም ወይ? አያሸሽም፣ አያስደነግጥም፣ ህብረትን አያበላሽም ወይ?
የኢትዮጵያ ፖለቲካ ችግር ይሄ ነው። አንድን ነገር ከፍቶ አውጥቶ confronted ከማድረግ በፊት የማለባበስ ፖለቲካ መጣ። በተለይ የአማራ elite በአብዛኛው ይቻቻል የሚል politics ነው ያለው እና በዛ ምክንያት
እንደሱ አይደለም። እሱን የሚሉ አሉ ይገባኛል። ግን የኔ አንድ በትክክል paper ኡ እንደተባለው እርስዎ እንዳሉት ማፈራረስ ማውደም በሚል ደረጃ እሱን አላየሁትም ነው አንደኛው። ግን ይሄኛው political ideology በሆነ መልኩ የሚገልጹትን እና አሰፋ ጃለታ በበኩሌ የማልገዛውን ማለት ነው፣ የምቃወመው ሀሳብ ነው። ግን እሱን ነገር ብዙሃኑ የሚገዛው ወይንም ደግሞ እንደው ፖለቲካችን ውስጥ በደንብ የተለመደ አይነት የአስተሳሰብ እናንተን አድርጎ ከታየ ለአብዛኛው ኦሮሞ ኦሮሞነት ብሎ የሚገልጸውን ነገር በጣም ጥቂት የሆኑ ሰዎች ideology አድርገው የጻፉትን ነገር፣ ሌላው እንዲያርገው መጻፋቸውን እንኳን የማያውቀውን ነገር፣ እሱን ኦሮሙማ ኦሮሙማ የሚለውን ቃል አሉታዊ በሆነ መልኩ መጠቀም ኦሮሞነቴ ነው ብሎ የሚያስበውን የበለጠ እንትኑን አያሰፋውም ወይ? አይ እና አሰፋ ጀለታ እንዲህ እንዲህ ብለዋል፣ ይሄንን paper በዚህ በዚህ ምክንያት እቃወመዋለሁ፣ ልታገለውም የሚገባ ነው። እሱ በጣም ትክክለኛ ነው። ግን ይሄ ኦሮሙማ የሚለው ቃል ለአክራሪ ኦሮሞ ብሔርተኝነትም፣ አሁን እንደገለጹት አይነት ለዛዚ አይነቱ እንትንም ለሆኑ አይነት የፖለቲካ የኦሮሞ ፓርቲዎችም ለሁሉም ሲሰጣ ያለውና እሱ የበለጠ እንትናችንን አያበላሸውም ወይ ነው እንጂ የኔ ስጋት የማደባበስ አይደለም።
አዎ፣ በእርግጥ ለሁለት ሰይፍ ነው። በአንድ በኩል ያልሆኑ ቅራኔዎችን ሊፈጥር ይችላል። በሌላ በኩል ደግሞ መድህን ሊሆን ይችላል። ግልጽ አድርጎ በመናገርና ህዝቡን በማሰለፍ inoculation ሊጎዳ የሚችል፣ አሁን እኮ ህይወት ይዞ ኦሮሙማ empire እየፈጠረ ነው። ከቀሩት ብሔረሰቦች ሁሉም መሬት እየዘረፈ ነው። የራሱ ካፒታሊስት መደብ ለይቶ እያቋቋመ ነው። ከዚህ በኋላ አገሪቱ ሌሎቹ ሳይዘጋጁ አገሪቱ ተበታትና ልትቀር ትችላለች እና ይሄንን ፍርጥም ብሎ ማውጣትና መነጋገር፣ ሌላውም እንዲዘጋጅ ማድረግ፣ ሊከላከል የሚችለው ይከላከል፣ አለበለዚያም ሀገሪቱ የምትበታተን ከሆነ ሲበታተን የቀረው ህዝብ የሚደርስበትን ችግር በቅድሚያ ይየው። አሁን ህይወት ይዞ መሬት ነጠቃ ላይ፣ ካፒታል ነጠቃ ላይ፣ ቢሮ ነጠቃ ላይ፣ ንብረት ነጠቃ ላይ በጠቅላላ የኦሮሙማን empire ለማስፋፋት የሚያስፈልጉትን political፣ economy፣ ideological እና territorial እንትኖችን እያዘጋጀ ነው። ያ ሁሉ ሺህ ወለጋ ከወለጋ ሲነቀል እንዲሁ ዝም ብሎ መሬቱ እንትን ለማለት አይደለም። ያ ሁሉ ህዝብ ከአዲስ አበባ እና ከአካባቢው ሲነቀል እንትን ለልማት ተብሎ በ neutral አይን አይደለም። እና ህዝቡ ይሄ ነገር serious መሆኑን እንትን እንዲልና ይሄ ደግሞ የተነሳው ይሄ ፖሊሲ የተነሳው መነሻው ቀደም ወደኋላ ሄጄ አስረዳለሁ እና ከአንዱ ፖሊሲ ወደ አንዱ ፖሊሲ፣ ዋናው የዚህ ፖሊሲ በኢህአዴግም ሆነ በ PP ዋናው ፖሊሲ separate but unequal development ነው። Separate ማለት የተለየ ካፒታሊስቱ ሳይያያዝ የኦሮሞ ካፒታሊስት፣ የአማራ ካፒታሊስት፣ የትግሬ ካፒታሊስት፣ የጉራጌ ካፒታሊስት እንደዚህ እያለ እርስ በራሱ የሚዋጋና ተባብሮ ለመስራት የማይችልበትን ሁኔታ በመፍጠር የራስ የሚባለውን ሰፊ incentive በመስጠት በትግራይ በ27 ዓመቱ አይተናል እና ያ ምን ውጤት እንዳመጣ ከፍተኛ ሁለት ጦርነት ነው ያመጣው። ከኤርትራ ጋር ኤርትራ ስትገነጠል specialize industrialize ሆኜ ለደቡብ ኢትዮጵያ፣ በደቡብ ላለው ኢትዮጵያ ክፍል ሸቀጥ ምርት እሸጣለሁ ብላ የተነሳችውን እሱን አስቀረ። በዛ ምክንያት የደደቢት ጦርነት ተካሄደ እና ደደቢት ጦርነት ከመካሄዱም ሌላ የሁለተኛ ጦርነት አመጣ ከደቡብ፣ ከማን ነው፣ በአብይ ዘመን። ይሄ ደግሞ ያን የተከማቸ ንብረት በሙሉ አወደመ።
እና አሁን ደግሞ ኦሮሙማ የ special የሆነ መደብ፣ እንዲያውም አቶ ሽመልስ 100 ወርቁ አይተነው ወይም እንደዛ የኦሮሞ ካፒታሊስት እንፈጥራለን ይላል። ይሄ የካፒታሊስቱን ወይም የምርታማ ነጋዴ ወይም ካፒታሊስት እሱን መከፋፈል ማለት ኢትዮጵያን መከፋፈል ማለት ነው። እና ለዚህም paper ኡ አስተሳሰብ ይሰጣል።
እሺ፣ እንግዲህ የእርስዎን እንዴት ነው የሚያዩት ይሄንን ኦሮሙማ የሚለውን ገልጸውልናል። ከነ ልዩነታችን እንቀጥላለን። በቀጣይ ከዚሁ ጋር በተያያዘ ያነሱት አንድ ነጥብ ቅድም ሶስት ቡድኖች ብለው ሲገልጹ አንደኛው ብልጽግና ነበር። ይሄ ዝም ብሎ ሀብት አጋባሽ ምናምን አድርገው የገለጹት ማለት ነው። ከዛ ደግሞ ከኢትዮጵያ ስለመገንጠል የዚች ሀገር አካል አይደለንም ሲባል ደግሞ እዚህ ጋር ኦሮሙማን አምጥተውታል እና ብልጽግና የሚሉት ታዲያ ከኦሮሞ ብልጽግና ውጭ ያለውን ነው እንዴት ነው ማለት ነው? የተለያየ ቡድን ውስጥ ያስገቧቸው?
እንግዲህ ሶስት ፍላጎቶች ብዬ ከፈልኩና እነዛን የሚያቀናቅኑ institutions ወይም group of people እነማን ናቸው ለማለት ነው። የመጀመሪያው ክፍል እባካችሁ አስገቡን፣ እኛም ኢትዮጵያዊ ነን፣ አትግፉን በጣም እና መብታችንን አክብሩልን፣ ኢትዮጵያዊነታችንንም እወቁልን የሚሉ ናቸው። እነዚህ አሁን ከትግራይ TPLF እና በሚመሩት ቡድኖች ውጭ ያሉት ማለት አሁን አማራ እና የቀረው ክልሎችን የሚኖሩ ህዝቦችን የሚይዝ ነው። ከኦሮሚያ እና ከትግራይ ውጭ ያሉትን ይይዛል። እነዚህ ህዝቦች ወይም የፓርቲዎች ቡድኖች እዚህ አካባቢ ያሉት እኛንም እወቁን ነው። እኛም ከ system ኡ እንቋደስ፣ አትግፉን የሚሉ ናቸው። ሁለተኛው group መንግስትን የያዙት group ኦች ናቸው። ፓርቲዎች ይሆናሉ። መንግስትም ያልያዙት ፓርቲዎች አሉ። ዋና የተሰበሰቡበት ዋና ፍላጎታቸው ንብረት ለማግኘት ነው፣ ቢቻል ሳይሰሩ። ምክንያቱም ምንም ፖለቲካ ፓርቲ አቋቁመው የሚሰሩት ነገር የለም። እንትንም አብዛኛዎቹም ምንም የየትኛው መደብ አካል እና የትኛውን የህብረተሰብ ክፍል እንደሚወክሉ ለማወቅ አስቸጋሪ ነው። የትኛውን ጥቅሙን ለማስጠበቅ እንደሚችሉም ለማወቅ ችግር ነው። ሶስተኛው በደንብ በተደራጀ ሁኔታ organized የሆኑት እና organized የሆኑትና በመንግስት ላይ የነበሩና ያሉ ናቸው። እነዚህም በአብዛኛው በ TPLF የሚመራው እና አሁን በ Prosperity Party የሚመራው group ኦችን የያዘ ሲሆን ግን እነሱ ያኛው የ TPLF በትኩረት አሁን ደክሟል። የ PP አሁን ምናልባት ሁኔታው critical point ላይ ደርሷል።
እሺ፣ ወደ ሌሎች ደግሞ ነጥቦች እናምራና ጽሁፉ በጣም ሰፊ ስለሆነ ያው ብዙ ሀሳቦችን በዚህ ፕሮግራም መዳሰስ ባይቻል እንኳን ቢያንስ ዋና ዋና የሚባሉትን ዳሶ ለማለፍ እንደው በዋናነት በችግርነት የሚያነሱት እነዚህ የተቃረኑ ሶስት ቡድኖች ፍላጎቶች ከሚሏቸው በተጨማሪ ወደ መፍትሄ ሀሳብ ከመሄዳችን በፊት ሌሎች በችግርነት የሚያነሷቸው ሳይጠቀሱ ባያልፉ የሚሏቸው ነጥቦች ያው ከጽሁፉ ስላየውኝ ስለሚኖሩ እነሱን ጨምሩበት እና ወደ ሌላ ጥያቄ አልፋለሁ።
አዎ፣ እንግዲህ እነዚህ ዋናው ሌላው ዋና ችግርና በኋላም በመፍትሄው ላይ የምመጣበት አንድ ዋናው ችግር separate unequal development የሚለው ነው። አሁን ለኢትዮጵያ ባለፉት 32 ዓመት ስራ ላይ የዋለው እና የምርት አምራቹን ህብረት የሚበታትነውን የያዘውን የሚበታትነው ፖሊሲ ነው። ይሄ ፖሊሲ በ EPRDF ወይም በመጀመሪያው 27 ዓመት የትግራይንና የትግራይ ህዝብን መብት ከሌላው ከፍ አድርጎ በመያዝ የተሻለ አድሎ ማድረግ ነበር። አሁን ደግሞ ያለው ይህንኑ የ OLF ሳይሆን የኦሮሞ እንትን ህዝቦችንና የኦሮሞ PP ን ጥቅሞች እና በተለይም የካፒታሊስቱን መደብ ከሌሎቹ ለይቶ የሚያደራጅ እንትን ነው። ስለዚህ fundamental አንዱ ሲሆን፣ ሁለተኛው የአቅም ማነስ ነው። የአቅም ማነስ የተፈጠረው በመፈጠሩ ምክንያት እና ችግሩም እየበዛ ኑሮም እየከበደ በመሄዱ የህዝባችን የማሰብና emotionally ም ደግሞ የ emotional intelligence ኡን የማጣት ሁኔታ ተፈጥሯል። የ nutrition ችግር ተፈጥሯል። በዚህ ምክንያት ያለንን አማራጭ እንኳን በደንብ ለማየትና የተሻለ አማራጭ ለመውሰድ ችግር ላይ እንገኛለን። በህዝብ እንደ ህዝብ በዚህ ችግር ውስጥ ነው ያለነው።
ስለዚህ በእርስዎ በኩል አሁን ያሉት የጦርነቱ፣ የግጭቱ፣ የተለያዩ የሚገለጹ ከኢኮኖሚው ጋር ሁሉንም ችግሮች ማቀፊያ ማዕከሉ ቅድም የጠቀሷቸው ሶስት ጉዳዮች እና አሁን የጨመሩባቸው ናቸው ብለው ነው እንደ መንስኤ የሚያስቡት ማለት ነው።
አዎ፣ ግን ዋናው እንትኑ የወረቀቱም ዋና መሰረታዊ ሀሳብ ኢትዮጵያ ወደፊት ልትራመድና በህብረት ለማደግ የምትፈልግ ከሆነ ሰፊ የሆነ ህዝብን geographically ም የተለያዩ ህዝቦች ህዝብንም ያቀፈ የካፒታሊስት መደብ የሚፈጠርበትን ጥቂት ሰዎች እንዲህ የሚይዘውት የሚሆን ነገር አይሆንም። ሀገሪቱ በሰፊው ያለ ህዝቡ በሰፊ ሁኔታ አቅም የመገንባትና ያንን በህብረት የሚሰራበትን institution ን incentive ን የያዘ ፖሊሲዎች ያስፈልጉናል ነው። ይሄ ነው የኔ መሰረታዊ ሀሳብ። አሁን እነዛ ፖሊሲዎች ምንድን ናቸው የሚለው፣ ይሄንን እነዚህ የነበሩ ፍላጎቶችን ሁሉ በምን አይነት incentive እና institution ነው ወደ ጉልበት ለውጠን ሰላም የምናገኘው፣ ልማት የምናገኘው የሚለውን ለመናገር ነው። እና ይህንን ለማድረግ ደግሞ ከአስራ ዘመናዊ ኢትዮጵያ የምትባለው ታሪክ የዚህ የገዢ መደብን ምስረታና ውድቀት በተከታታይ ከፖለቲካ ኢኮኖሚ አንጻር paper ኡ ያጠናል። ከእያንዳንዱ በሶስት ከፍሎ፣ እነዚሁም አንደኛው የአጼዎቹ ዘመን፣ ሁለተኛው የማርክሲስቶቹ ዘመን፣ ሶስተኛ ደግሞ የ ethnic entrepreneurs ዘመን አሁን ያለንበት ማለት ነው። ያለፈው 33 32 ዓመት ማለት ነው። እና በዚህ ዘመን ውስጥ የካፒታሊስት መደብ ለመመስረት ኢትዮጵያ ያደረገችውን ጥረትና ያገኘችውን ውጤት ይገልጻል። በንጉሱ ዘመን የነገስታቱ ዘመን በሁለት ይከፈላል። በአፄ ኃይለስላሴን በተለይ post war የሆነውን ብንወስድ ከ33 ዓመተ ምህረት እስከ 53 የመጀመሪያው 30 ዓመት በአብዛኛው የኢትዮጵያ አንድነት የተጠበቀው በንጉሶች፣ በየክልሉ ያሉ ነገስታት ወይም ገዢዎች ከንጉሱ ጋር በጋብቻ፣ የፖለቲካ ጋብቻ እና የ family ጋብቻ በማድረግ በዛ አማካኝነት ነበረ የሀገሪቱ አንድነት የተጠበቀው። ከኩዴታው በኋላ በ1953 እስከ 66 በነበረ ጊዜ ይሄ የቤተሰብ መሰረት ለሀገሪቱ አንድነትና ለሕዝቡ ደህንነት የሚበጅ በቂ መሰረት እንዳልሆነ ታምኖበት ሶስት institution ኖች ተመሰረቱ። የካፒታሊስት ልማት እንዲካሄድ። የካፒታሊስት ልማት ደግሞ እንበል በአፄ ኃይለስላሴ ዘመን ማለት almost 58 ዓመት ቆይተዋል እሳቸው። በዛ ዘመን ሁሉ የታወቀው ጃፓን እንዴት እንደሰለጠነች፣ ምክንያቱም የንጉሰ ነገስት መንግስት እንደሆነ ያም ስለሆነ ከዛ እንማራለን በሚል ጃፓን እንዴት እንደሰለጠነች በሚለው ነበረ ሲመራ። እና ያም ምንድነው development strategy የሚለውን የሚከተል ነበር። ያንን በማርክሲስት ዘመን ፈረሰ። ከዛ በኋላ ደግሞ በ ethnic ዘመን እንደገና አንሰራርቶ ነበር። ያንሰራራውም የዓለም ኢኮኖሚ ለውጥ እና እንትን ወደ ካፒታሊስት በማምራቱ ነው። እና በአፄ ኃይለ ሥላሴ ጊዜ ሶስት institution ኖች የካፒታሊስቱን መደብ ለማጠናከር ተወስደዋል። አንደኛው የ share company እንዲቋቋም፣ ሁለተኛ የ chamber of commerce እንዲጠናከር፣ ሶስተኛ የፋይናንስ institution ኖች እንዲጠናከሩ፣ በዛው ላይ ደግሞ በ merit ችሎታ ያላቸው individual ኦች፣ ለሀገር የካፒታሊስት እንቅስቃሴ ያደረጉ ሰዎች እንዲሳተፉ በማድረግ እና የካፒታሊስት እንዲሳተፉ recognize በማድረግ፣ ለምሳሌ ከድር ኤባ የሚባሉ በ traditional sector እውቀት ያላቸው ግን በ coffee እና በሌላ ቀኛዝማች ተብለው ነበር። የእኔም አለቃ ቀኛዝማች ጥላሁን ጳውሎስ በ transport sector ማስትሬት ያላቸው ሰው ቀኛዝማች ጥላሁን ጳውሎስ ተብለው ነበረ በአፄ ኃይለ ሥላሴ ጊዜ። እነዚህ ሁለቱም ሰዎች አማሮች አይደሉም። በ merit ኣቸው ነው የወጡት፣ በችሎታቸው ነው የወጡት። እና ይሄ የካፒታሊስት መደብ መሰረት እየያዘ ሲመጣ የነበረው slogan ያኔ ንጉሱን ተዋቸው፣ የካፒታሊስት እንትን መደቡ ማነው ካፒታሊስቱ መንግስትን እየረዳ እንትን የሀገሪቱን አንድነት እና ምርታማነት ይቀጥላል የሚል ነበረ። እና በዚህ አይነት ሁኔታ ለምሳሌ ደርግ ከመውደቁ 2-3 ዓመት በፊት፣ ማነው ደርግ ከመምጣቱ 2-3 ዓመት በፊት የእህል ረሃብም ቢኖር በ1973 በፈረንጅ ረሃብም ቢኖር የጤፍ የማነው የስንዴ ዋጋ 8 ብር ነበር እና productivity አድጎ ነበረ። የእህል የ coffee export ዋጋው በዋጋ 41% ነበረ ወይም 39 ነበረ እና የቀረው ሌላ ምርት ነበረ። እና እንደ ሰቲት ሁመራ አሁን የሚያወዛግበው ቦታ ትራክተሮች የሚያጓሩበት ነበረ። ከተለያዩ የሀገሪቱ ክፍሎች laborers ገበሬዎች ግማሽ ምርታቸውን አምርተው በቂ ገንዘብ ስለማያገኙ ወደዛ ሄደው ጉልበታቸውን ይሸጡ ነበር። እና ያ የካፒታሊስት መደብ ትልቁ ችግር ያኔ ማርክሲዝም በተቀበሉ ሰዎች ይሄ የካፒታሊስት ስርዓት ኢትዮጵያን ሊያሳድጋት አይችልም፣ በጣም ለጋ የሆነ ካፒታሊስትና ፊውዳሊዝም አንድ ጋር ሆነው ከ imperialist ጋር ስለሚተባበሩ እነሱ በዚህ ገዢ መደብ ኢትዮጵያ ወደፊት ልትሄድ አትችልም ተብሎ ነበረ ሙግቱ። በዛም ምክንያት የወጣቱ ወደ ማርክሲዝም ስላጎራ ስለተሸጋገረ በመጨረሻ ላይ ያው አብዮት መጣ እና የአብዮቱ ውጤት ደግሞ ይሄ መደብ በሙሉ እንዲከስም ሆነ፣ ወይም በአብዛኛው እንዲከስም ሆነ እና ንብረቱ ተወረሰ። መሬት ተከራይቶ የሚያርሰው መሬት ተወሰደበት። የ commercial farm የተጀመረው ቆመ፣ የግል ማለት ነው። የመንግስት ተጀመረ እና የመንግስት የካፒታሊስቱን መደብ የካድሬ ወሰደው ማለት ነው። እና በካድሬ አማካኝነት ኢኮኖሚውን ለመምራት ሙከራ ተደረገ። የካድሬው ግን የራሱ interest ከምንም ጋር አልተያዘም፣ ከደሞዝ ጋር ብቻ ነው። ስለዚህ ምንም የምርታማነት እድገት ከውስጥ ከፍላጎትና ከ habit በስተቀር እሱን incentive ወይም ማበረታቻ ሰጥቶት ሀብት ለማምረት አልተቻለም። በተጨማሪ ደግሞ cooperative እንፈጥራለን ተብሎ ነበር። የ cooperative ን የሚያሳድጉት ሰዎች ብዛት ለነሱ የሚከፈለው ድሮ ለፊውዳሉ ከሚከፈለው ያላነሰ ሆነ። የቴክኖሎጂ additional ቴክኖሎጂ ለማምጣት ስላልተቻለ በጦርነቱና በሌላም ምክንያት ምርታማነት ወደቀ። እንደገና የደርግ መንግስት በጦርነቱ ሲዳከምና ማስተናገድ ሲሳነው ወደ mixed economy መጣ እና አሁን የደርግ ከወደቀ በኋላ የ EPRDF መንግስት ሲመሰረት የተመሰረተበት ዋና ምሰሶ የላንካስተር template ነው። እንግሊዞች ለመለስና ለማነው ሌንጮ ለታ የሰጧቸው ምክር ላይ የተመሰረተ ነው። ያም መሰረት ምንድነው? እንደ እንግሊዞቹ ያለ ፌዴራል አይነት state እንዲያቋቁሙ በ ethnic ላይ የተመሰረተ፣ ያም በቃ ልክ እንደ ለሌሎቹም የሰጡት ምክር ነው። ለናይጄሪያኖች፣ ለኬንያኖች፣ በጠቅላላው ከነሱ ጋር ነፃ ለሚወጡት ሀገራት በሙሉ የተሰጣቸው ምክር ነው። እሱን የተቀበሉ አገሮች በሙሉ በኋላ 5-10 ዓመት ሳይሄዱ civil war ውስጥ ገቡ። Civil war ውስጥ ገቡ። ለምሳሌ ናይጄሪያ የባያፍራ ጦርነት፣ ማነው ሙሴቬኒ፣ ኡጋንዳ ያው የተለያዩ crisis ኦች ወይም ችግሮች ውስጥ ሀገሮቹ ገቡ። አሁን በቅርብ ደግሞ ለምሳሌ ኬንያ በ2010 በፈረንጆቹ ምርጫ ካካሄዱ በኋላ እንደገና ችግር ውስጥ ገቡ። አሁን እነዚህ ሀገሮች እንዴት ፈቱት የሚለውን ጥያቄ ይህ ጽሁፍ እንደገና ያገናዝባል። አንዱ የ policy pillar ሀሳብ የሚያቀርበው በዚህ ትንተና ላይ ተመስርቶ አንዱ ይሄ ነው።
እሺ፣ mute ነበር። እሺ፣ አሁን ደግሞ እንደዚሁ አለፍ አለፍ እያልን ለመሄድ ሰፊ መሰረት፣ የተባበረና የንብረት ባለቤት የሆነ ገዢ መደብ ለመፍጠር የሚያስችሉ የፖሊሲ አምዶች የሚሏቸውን ደግሞ ነጥቦች እንመልከት።
እሺ፣ እንግዲህ ብዙ ነገር ለመዘርዘር ይቻላል። አሁን እኔ ዋና ዋና የሚባሉትን ወደ ሰባት የሆኑ አንጥሬ አውጥቻለሁ። የመጀመሪያውና ዋናው አሁን ያለው ኢትዮጵያ በዚህ በላንካስተር template ላይ የተመሰረተው የክልል አስተዳደር ኢትዮጵያን ያጠፋታል። ሁለተኛ፣ እንዳያጠፋት ከተፈለገ አሁን ያለው decentralized አሁን ካለው ክልሉ ፈርሶ በአነስተኛ ክልሎች state ኦች ቢተካ የተሻለ ነው የሚል ነው። ለምሳሌ ብዙ conflict ኦችን ይሄ ተግባራዊ ቢሆን ብዙ conflict ኦችን፣ ብዙ ችግሮችን አሁን ያሉትን ይፈታልናል። ለምሳሌ ትልቁ አሁን የ decentralize ወይም መማከኑን በዞን ደረጃ ለምሳሌ ብናደርገው ብዙ አማራጭ አለ። ግን በእኔ ግምት ጥሩ የሚሆነው አሁን ያሉትን ዞኖች state ብሎ ወደ 68 ይሆናሉ። እያንዳንዳቸውን state ብሎ እያንዳንዱ የሁሉ 60 ስንት ፓርቲ ነው ያለው፣ ሄዶ እንዲሰራ እድል በመስጠት አገሪቱን ለማቅናት ይቻላል። Conflict ቷንም ለመቀነስ ይቻላል። ለምሳሌ እንበል የ66ቱ state ቢሆን ትግራይ አራትን ወይም እንደዚህ state ይሆናል። አማራም እንደዛ ይሆናል። ወደ 13 14 ይሆናል። ማነው ኦሮሚያም ወደ 20 ዞን ነው፣ 20 state ይሆናል። እና አሁን ያለው conflict በሙሉ በተለይ በዚህ በፓርቲም ሆነ በተለያየ ምንም ስራ ሳያገኙ በዚህ በተማከለ ሁኔታ ምንም እንትን activity ውስጥ ያልሆኑ ግን ሊሰሩ የሚችሉ እንትኖች ወደ ስራ እንዲገቡ ያደርጋል። ሁለተኛ ይሄ በላንካስተር template መሰረት የተቋቋመው የእኛ ክልል civil war ብቻ ነው ለመፍጠር የሚችለው፣ ምርት ለማምረት አይችልም። ራሱ ስስት ውስጡ መሰረቱ የሆነ ነው። ለምሳሌ እንበል የኦሮሞ 20 ኦሮሞና አማራን ብንወስድ ወደ 2/3ኛውን የኢትዮጵያን ሕዝብ population ይይዛል፣ ህዝብ ይይዛል። የኢትዮጵያ ህዝብ 2/3ኛው፣ እነዚህ ሁለቱ ቢጣሉ ጥፋት ነው የሚያመጡት። እና በኢኮኖሚክስ ህግ አለ oligopoly የሚባል። ለምሳሌ አንድ ገበያ የሚይዙት ሁለት ትላልቅ company ዎች ከሆኑ ለሀገርም ለራሳቸውም ጥፋት ስለሚሆን፣ ለምሳሌ እንደ ዩናይትድ ስቴትስ ያለው ሀገር ገበያው እንደዛ በሁለት ወይም በሶስት company ዎች ከፍተኛውን ድርሻ ሲይዙ እንዲለያቸው ይደረጋል። Decentralize ያደርጋቸዋል እና እንደገና restructure ያደርጋቸዋል። አለበለዚያ ጥፋት ነው የሚያመጡት። ጥፋቱ ደግሞ ለኢኮኖሚው፣ ለአገሩም፣ ለ company ዎቹም ነው የሚሆነው። ሁለተኛ ፈጠራ ችሎታንም ይገላሉ። ሶስተኛ እንደኛ ሀገር ላለው በዚህ ደረጃ organized የሆነው አንድ ወይም ሁለት ካፒታሊስቶች ወይም እንትኖች ብቻ ነው ሊወጡበት የሚችለው በዚህ ሁኔታ ሲሆን፣ ያ ደግሞ የጠበበ መሰረት ስለሆነ እንደገና ወደ ጦርነት ነው የሚያመጣን። ስለዚህ ሰፊ መሰረት እንዲኖረው ወደ 68ቱ ዞኖች የራሳቸው state ቢፈጥሩ የነሱ ፌዴሬሽን ደግሞ እንትን የመንግስት ያው ምክር ቤት ሴኔት ቢፈጥሩ እና ደግሞ ሌሎቹን ደግሞ እንትን እንዲል እና አሁን ያለው መዋቅር decentralize መሆን አለበት ነው ጭብጡ። ይሄ ነው ዋናው የፖሊሲው አካል decentralize። አሁን ያለው ባለው ሁኔታ ከቀጠለ የሀገሪቱ አንድነት አደጋ ላይ ነው። ይሄ ነው የእንትኑ። ኦሮሞና አማራ 2/3 of the population ይዘው ሰላም ሊኖር አይችልም።
እዚህ ጋር እንግዲህ እንደ መፍትሄ ሀሳብ ያቀረቡት ጉዳዮች ውስጥ አንዱ የክልል አስተዳደር እንግዲህ የተለያዩ የክልል አስተዳደሮችን የመሸንሸንን ጉዳይ ነው። ክልል ለመሆን ደግሞ የሚታገሉ በርካታ አሉ። እንግዲህ ዞን የሆኑና የሚያውቋቸው እንቅስቃሴዎች ተደርገው አሁን የረገቡ ቢመስሉም የኃይል እርምጃዎች ተወስደው ክልል መሆንን የሚጠይቁ በርካቶች አሉ እና ጭራሽ ክልል ያለው ደግሞ ክልል ይሸንሸን ሲባል እንኳን ካለብን ቀውስ ልንወጣ የበለጠ ቀውስ ውስጥ አንሄድም ወይ? እሱን እንዴት ያዩታል?
ለምሳሌ እንውሰድ። የሶስት ሀገሮች በዝርዝር አጥንቻለሁ። ናይጄሪያ ነፃ ስትወጣ ሶስት ክልልና state እና አንድ ከተማ ነበር ሌጎስ። ሀውሳ፣ ዩርባ፣ ኢቦ። እነዚህ ወዲያው ነዳጅ አንዱ አካባቢ ተገኘ፣ ወዲያው ጦርነት ተነሳ። አሁን ሲያዩት ሁሉም የተወሰነ ከተሞች ብቻ ነው ሊያሳድግ የሚችለው። የቀረው ህዝብ ምንም የለውም ቦታ። በየቦታው ክፍፍል መጣ። ያንን ለማርገብ የተወሰኑ state ኦች ፈጠሩ እየቀነሱ፣ መጀመሪያ ጦርነቱን እየቀነሱ ፈጠሩ። በመጨረሻ በ1900 እንግዲህ ነፃ የወጡት ወደ 58 እንደዚህ ነው፣ 61 ነው መሰለኝ። በ1999 ላይ 36 state አደረጉ። ሌላ እንውሰድና እንግዲህ ከሶስት state ወደ 36፣ 12 እጥፍ ማለት ነው። የእንትኑን ክልሉን የጨመሩት ማለት ነው በእኛ አባባል። ኡጋንዳን እንውሰድ። ኡጋንዳ በላንካስተር template መሰረት ስትፈጠር የነበራት አምስት kingdom እና የተወሰኑ district ኦች ነበሩ እና አሁን ያው ወዲያውኑ ንጉሰ ነገስት ንጉስ አያስፈልግም በሚል ወደ ሪፐብሊክ ሄዱ። ንጉሶቹም dissolve ሆኑ፣ ግማሾቹ ተሰደዱ። ከዛ በኋላ እንደገና ይኸው conflict ኡ አደገ። በመጨረሻ civil war መጣ። Civil war ኡ ካለቀ በኋላ decentralize ማድረግ አለብን አሉ። ያን civil war ኡ አልቆ እንደገና የማማከል decentralize የማድረግ ተግባር ሲጀምሩ 45 ነበሩ። እንግዲህ ኡጋንዳ አንድ ሶስተኛ የኢትዮጵያ ሕዝብ ነው ያላት። 45 district ነበራቸው። District ማለት በእኛ አነጋገር district፣ county፣ sub county፣ parish፣ village ነው የነሱ። ስለዚህ district ማለት በእኛ ጋር ሲመነዘር ክልል ማለት ነው። ክልል፣ ዞን፣ ወረዳ እና ቀበሌ። በዛ አንጻር ስናየው አሁን ከ decentralization ኑ በኋላ ወደ 135 ሆኑ። እያንዳንዱ district ምን service እንደሚያገኝ፣ ምን የ health center ምን ይታወቃል። ሁሉም በአቅሙ ተገቢው የመንግስት አገልግሎት እንዲያገኝ ያደረገው። ብዙ ክርክር ተነስቶ ነበረ። እኔ እንዳጋጣሚ ይህንን ፕሮጀክት ዓለም ባንክ በምሰራበት ጊዜ ወደ ፕሮጀክትነት ይህንን ጥያቄ ወደ ፕሮጀክትነት ከለወጡት አንዱ ነበርኩና በዛም ፕሮጀክቱ ጥሩ ሆኖ በመገኘቱ ለብዙ ሀገሮች ስራ ላይ ውሏል። በከፊልም ኢትዮጵያም።
እና በወረዳ ደረጃ ነው ማለት ነው። እና ይሄ እንግዲህ ኬንያ ጋር መጣን። ኬንያ election በተካሄደ ቁጥር የ ethnic conflict ነው። በኋላ አዩት። ስምንት province ነበረ ነፃ ስትወጣ። እንግዲህ የኬንያ ህዝብ ምናልባት የኢትዮጵያ ህዝብ እጥፍ ይሆናል የኬንያን ህዝብ ብዛት ሲታይ። በዛ በመሆኑ ያላት province ግን ነፃ ስትወጣ ስምንት ነበር። ከረብሻውና ከምርጫው ችግር በኋላ 47 county ብለው ያንኑ የ province ኦቹን ስልጣን የያዙ governor ያላቸው በ election የሚመረጡ ስርዓት ፈጠሩ። ስለዚህ በጠቅላላ ሌሎችም ሀገሮች በጠቅላላ even the United States ሁል ጊዜ አለ። ለምሳሌ ካሊፎርኒያ ትልቅ ሆኗል እና ሁለት ይከፈል የሚሉ አሉ። ሌሎችም እንደዚሁ አሉ። እና decentralization አንዱ መድኃኒት ነው ለልማት እና የልማትን ውጤት fair በሆነ ለማከፋፈል። አሁን ይሄንን የኢትዮጵያ ላይ አሁን የ proposed የሆነው እንትን ተግባራዊ ቢሆን ትግራይ አሁን ያለው አራት state ይሆናል ማለት ነው። እንግዲህ ተጨቆን የሚሉት የቀሩት ዞኖች፣ አሁን ዞን ነው የተባሉት፣ የቀሩ አሁን በሙሉ ተጨቁነናል፣ ከአድዋ ውጪ ምንም እንትን አላገኘንም የሚሉ አሉ። እነሱም relative ነፃነት ያገኛሉ፣ ልማታቸውን ያካሂዳሉ። አማራም ውስጥ ታይተው በተከታታይ ከባህር ዳር በስተቀር የማይታዩ ዞኖች አሉ። ትምህርት ቤትም በበቂ ብቻ ሳይሆን በጣም ዝቅተኛ የሆነ፣ ውሃ የሌላቸው፣ መሰረታዊ አገልግሎት የሌላቸው፣ እነዚህ ሁሉ የተረሱት በ structure ኡ ምክንያት ነው። ያለው አወቃቀር በሚያመጣው እንትን ነው። ኦሮሚያም ብትሄጂ እንደዚሁ ነው። ሶማሊያም ብትሄጂ ጅጅጋ ላይ እዛ እንትን ታጥረው የቀረው ሰፊ መሬት ምንም እንትን የሚኖሩት ህዝቦች በቂ አገልግሎት የላቸውም። እና የቀሩትም ደቡብ ያሉትም የራሳቸው ዞን ይኑረን ይላሉ። አሁን እንግዲህ ይሄ መጀመሪያ ክልል እኛ ሀገር ኢንስቲትዩት የሆነው ሁለት መሰረታዊ ጥቅም አለው ተብሎ ነው። አንድ፣ ወያኔን በስልጣን ለብዙ ዘመን ለማቆየት ይረዳል። ሁለተኛው ደግሞ የ ethnic official ሆኖ ነፃነት ያመጣል ተብሎ ነው። ዋናው ግን ሶስተኛው ደግሞ የዚህ እነ መለስ የማርክሲስት ወይም የ Albanian communist ስለሆኑ የሚታመኑ አልነበሩም በዛን ጊዜ። የ Albanian communist እንደገና በደርግ በተወው የ culture base ላይ፣ የፖለቲካና cultural base ላይ የማርክሲዝም idea እንዳያመጡ መከላከያ ነው። ማለት ethnicism የማርክሲዝም ጠላት ነው፣ ማርከሻ ነው። ለዚህ ነው እንትኖችም እንግሊዞችም ለነመለስ እንትን ያሉት እና እነዛም የተቀበሉት ያው ፈርተው ነው ወይም አምነውበትም ሊሆን ይችላል፣ ግን ትዕዛዝ ነው እና መሰረቱ ይሄ ነው። አሁን ያ ነገር ማርክሲዝም የሚባል ነገር የለም፣ washed out ሆኖ ወጥቷል። ከአብዛኛው ህዝብ memory ነው።
አሁን ኢትዮጵያ ውስጥ እኔ የዛሬ 10 ዓመት አካባቢ ነበር የሄድኩት። ያን ጊዜ ወጣቶቹን ስጠይቅ ትልቁ ideal ኣቸው entrepreneur መሆን ነበር፣ አላሙዲ ለመሆን። ያ ነበረ እኔ ያገኘኋቸው ወጣት ልጆች ያነጋገርኳቸው እና ሞዴሉ ሁሉ ተቀይሯል። ስለዚህ እነዚህ ሁሉ ሰዎች enterprising ሆነው እንትን ለማለት እንዲችሉ መሰረቱ decentralize ማድረጉ ለብዙ problem ኦቻችን መፍትሄ ያገኛሉ። ሁለተኛ የመንግስት ዋና function የሆነውን service delivery አገልግሎት በቅርብ መስጠት ያስችላል። ህዝቡም እንትን ይላል። አሁን ያሉትን conflict ኦች በብዛት ለመፍታት ያስችላል። ኦሮሙማ አጋዚያን የሚለውንም ያስረሳል እና በአጠቃላይ ወደ ተባበረ ሰፊ መደብ ያለው የንብረት ያለው የገዢ መደብ እና ለራሱ ጥቅም ሲል ብሔራዊ ጥቅምን የሚያስከብር የገዢ መደብ ለመፍጠር ይቻላል።
እሺ፣ አመሰግናለሁ። እንግዲህ ብዙ ያልነካናቸው ሀሳቦች አሉ። በመጨረሻ እንደው ሳንነካው ባናልፈው የሚሉትን ትንሽ አንድ ሁለት ነጥብ ይጨምሩልን እና እንለያያለን። ጽሁፉን እንግዲህ ለእኛ ስለላኩልን ነው ያገኘነው። ሌሎች ሰዎች ይህንን የሚያዳምጡ ግን የት እናገኘዋለን ቢሉ የት ነው ያለው?
እንግዲህ እስካሁን ለግለሰቦች ነው የላኩት እና እንማከርና በሰፊው የሚገኝበት ቦታ እናስቀምጠዋለን።
Okay፣ ሲነግሩን ያው የምንነግራቸው ይሆናል ማለት ነው። ብዙ ጊዜ ያው ጽሁፎች ላይ ከተወያየን በኋላ የት ነው ጽሁፉን የምናገኘው የሚል ያው መጠየቅ ያለበትም ጥያቄ ነው። ብዙ አድማጮች ይጠይቁናል እና ለዛ ነው። እሺ፣ ወደ ማጠቃለያ ሀሳቡ ነው።
Okay፣ እንግዳው ማጠቃለያ ይሄ የመጀመሪያው የ decentralization ኑ እንትን ዋናው ወይም ላለንበት አንዱ ነው። ሁለተኛው መሬት የግል መሆን አለበት። አንድ ሰው citizen ነው የሚባለው ሀብት ሲኖረውና ሲሸጥ ሲለውጥ ነው። ይሄንም በዚህ ላይ ሰፊ የሆነ ትንታኔ አድርጌያለሁ። በተለይ የመሬት አዋጅ ከታወጀ በኋላ ማን ተጠቀመ፣ ማን ተጎዳ የሚለውን በ paper ኡ ተንትኛለሁ። ሶስተኛው አሁን ያለው የፋይናንስ የዚህ ሰፊ መደብ ለመመስረት ከፈለግን አሁን ያለው የ financial state instruments የብሔራዊ ባንክ፣ የፋይናንስ፣ የባጀት፣ የ stock market በዘመናዊ ሁኔታ ለዚህ መደብ እንዲያገለግል ሆኖ መሰራት አለበት። አንዱ ኦሮሙማ እንደሚፈልገው ወይም PP ኦሮሞ እንደሚፈልገው እነዚህን institution እንደፈለገ ሊጠቀምባቸው መቻል የለበትም። አራተኛ ይሄ እንትን narrative የመፍጠር በተለይ የአማራ ላይ ባለፉት 30 ዓመት የተካሄዱት ትርክቶች በ incentive system ለምሳሌ እንትን ይህንን የሚዋጉ ሰዎች incentive እንዲያገኙና recognition እንዲያገኙ በማድረግ በአጭር ጊዜ ውስጥ ከ body politics ውስጥ ከህብረተሰቡ አስተሳሰብ ውስጥ ለማስወጣት ይቻላል። እዚህ paper ኡም ላይ አንድ ጊዜ ሹፌሮች የኤርትራ የመጡ ከኤርትራ የነበሩ ሹፌሮች መኪና አጋጩ ተብሎ ሲወራ data ው ሲሰበሰብ እነሱ አንደኛቸውም እንዳልነበሩና ያ ትርክት እነሱን ለሞት ሊያደጋ ሊሰጣቸው ይችል ነበረ እና ትርክት በጣም አደገኛ ነው። ያንን በ incentive ለመዋጋት ይቻላል። አምስተኛ አሁን ያለው የኢትዮጵያ ሕዝብ ያለው IQ እና EQ ተነጋግሮ አንደኛ የማሰብ ችሎታው እየተዳከመ ነው። ትምህርቱም እየሞተ ነው።
Emotional intelligence ኡም EQ ይሉታል፣ እሱም እየተዳከመ ነው። ተነጋግረንም መፍትሄ ለማግኘት አልቻልንም። እና ይሄንን ማረም እና እንትና ይሄን ልናረም የምንችለው ደግሞ nutrition ኣችንን እና ሌላም አስፈላጊ የሆኑ ንጥረ ነገር ስናገኝ ይሆናል። ለምሳሌ ብዙ ኮሌጆች አሉ። ባለፈው በኢህአዴግ ጊዜ የተመሰረቱ ብዙ ናቸው። ጥሩ ነው። እና እነዛን at least ከከተማ ትላልቅ ከተማ ውጭ ያሉትን የግብርና ትምህርት ላይ እንዲያተኩሩ አድርጎ እና ለ nutrition led የሆነ development strategy በገጠር ማካሄድ ያስፈልጋል። አለበለዚያ የጤና ወጪው፣ የትምህርት ወጪው የምንችለው አይሆንም በሀገር ደረጃ እና የ financial system ኡንም bust ሊያደርገው ይችላል እና ወደዛ orientation ኣችን ማድረግ አለብን የሚል ነው። ሌላው እነዚህ ሁሉ state ኦች ሲፈጠሩ፣ 60 ዞኖቹ ወደ state ሲቀየሩ ያ ሁሉ እርስ በራሳቸው የሚያመጡት የንግድ እንቅፋት ላይ ሊኖር የሚችል ችግር ይፈጠራል ብሎ ስላየሁት፣ ከአሜሪካን ታሪክ የምንማረው state ኦቹ ሲፈጠሩ ንግድ ከአንዱ ወደ አንዱ በሚካሄድበት ጊዜ ችግር እንዳይፈጠር የኮንትራት ሕግና የውል ቋንቋ መወሰን ይኖርበታል። እና በዚህ ላይ ደግሞ ይሄ ደግሞ ምርታማነትን ለማሳደግ፣ transaction ግብይትን ለማፋጠን መሰረታዊ ይሆናል። መጨረሻ ይሄ ሁሉ ተብሎ እነዚህ ከላይ የጠቀስኳቸው ስድስቱም እንትን ቢሉ መጨረሻ በህግ መታሰር አለባቸው። ለዚህ ነው ወረቀቱ "We the People" ነው በእንግሊዝኛ የጻፍኩት። በአማርኛ ሲተረጉሙልኝ እኛ ልጆችሽ በሚል ተርጉመውታል። እና ያ ነው፣ ይሄ ነው በአጭሩ እንትኑ ዋናው ዓላማ ሰፊ መሰረት ያለው ብሔራዊ ጥቅምን መሰረት ያደረገ የካፒታሊስት መደብ በመንግስትና በግለሰብ ህብረት በ mixed economy መሰረት ላይ መገንበትና ኢንዱስትሪን ማፋፋም ነው። ያን ለማድረግ ግን እነዛ የተዘረዘሩትን ፖሊሲዎች ተግባራዊ ማድረግ እና በዝርዝርም ስለ እያንዳንዱ ፖሊሲ አጠቃላይ ፖሊሲ ተግባራዊነት ወረቀቱ ላይ ተዘጋጅቷል። እና መጨረሻ የፌዴራል republic with 68 states እና presidential system የሆነ constitution more or less በአሜሪካ ሞዴል የሆነ መንግስት በኢትዮጵያ ቢቋቋም የፖለቲካ conflict ኡን ይቀንስልናል። አሁን ያሉትን ቅዠቶችም በኦሮሞማም ሆነ በአጋዚ ደግሞ ሌሎችም በሚነሱት ትርክቶች አገሪቱ እንዳትበጠበጥ እና ወደ ሰላም እንድታመራ ይረዳል የሚል ሀሳብ ነው። አመሰግናለሁ በጣም እድል ስለተሰጠኝ።
እሺ፣ እኛም እናመሰግናለን። አድማጭ ተመልካቾቻችን፣ ከአቶ ኤፍሬም አሰበ ጋር የነበረን ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እንቆያችኋለን። ጥያቄዎች፣ አስተያየቶች ቢኖሯችሁ በምንጊዜምሚዲያ@gmail.com ወይም በ703 475 6309 ይላኩልን። ስለተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።